ሀገራዊ ለውጡን ተከትሎ የተደረጉ የሕግ ማሻሻያዎች በኢትዮጵያ ለሰብአዊ መብት መከበርና የዲሞክራሲ ተቋማት ግንባታ መጠናከር ትልቅ መሰረት ያኖሩ መሆናቸውን የፍትህ ሚኒስቴር ሀና አርአያ ስላሴ ገለጹ። ሚኒስትሯ በለውጡ ዓመታት በፍትህ ዘርፉ የተከናወኑ ተግባራትንና የተገኙ ስኬቶችን በማስመልከት ማብራሪያ ሰጥተዋል። ዘገባው የኢዜአ ነው። ወሰኔ መኩሪያ ታቀርበዋለች።
የፍትህ ሚኒስትር ሀና አርአያ ስላሴ በማብራሪያቸው ለውጥን ተከትሎ በፍትህ ዘርፉ በርካታ ስኬቶች መመዝገባቸውን ተናግረዋል። ለአብነትም የጸረ ሽብር ሕግ ላይ መሰረታዊ ማሻሻያ መደረጉ፣ የሲቪል ማህበረሰብ ድርጅቶችን የሚያስተዳድረው ሕግ፣ የመገናኛ ብዙኃን ሕግ በማሻሻል ስኬታማ ስራዎች መሰራት መቻላቸውን ጠቁመዋል።
ቀደም ብሎ ለብዙ የህዝብ ቅሬታ ምንጭ የሆኑ የመብቶችን የሚገድቡ ህጎችን ለይቶ እነሱን ማሻሻል፣ ተቋሞችን በአዲስ መልኩ ማደራጀት የሚሉ በጣም ብዙ ስራዎች ተሰርተዋል። የመጀመሪያው በፊት አፋኝ የሆኑ የግለሰብ መብቶችን የሚገድቡ ህጎችን ማሻሻል እንዲሁም ደግሞ የዲሞክራሲያዊ ምህዳሩን ለማስፋት አስፈላጊ የሆኑ ህጎችን በመለየት ሰፊ ማሻሻያ የተደረገባቸው አሉ። ከነዚህ መካከል ዋና ዋናዎቹን ለመጥቀስ አንደኛ የጸረ ሽብር ህጉ በፊት ያው ለብዙ ቅሬታዎች ምንጭ እንደሆነ ይታወሳል። ይህንን በማስተካከል በማሻሻል መሰረታዊ ማሻሻያ በማድረግ የግለሰብ መብቶችን ባስከበረ መልኩ የአስፈጻሚ ተቋማትን ተጠያቂነት ባረጋገጠ መልኩ እንዲሻሻል ተደርጓል። ከዚህም በተጨማሪ የሲቪል ማህበረሰብ ድርጅቶችን የሚያስተዳድረው ህግ እንዲሁም የሚዲያ ህግ በማሻሻል የዲሞክራሲያዊ ምህዳሩ እንዲሰፋ ዜጎች በተለያየ መልኩ ተደራጅተው ተሳትፎ የሚያደርጉባቸውን መሰረቶች መጣል ተችሏል።
የፍትህ ስርዓቱን ማጠናከር የሚያስችሉ የህግ ስርዓቶች የተሟሉ እንዲሆኑና የነበሩ ክፍተቶችን በመለየት ትልቅ ማሻሻያዎች መደረጋቸውንም እንዲሁ። በዚህም የንግድ ህግ መድብል በአዲስ መልክ ተዘጋጅቶ መውጣቱን ጠቁመው ይህም ከ50 ዓመታት በላይ በስራ ላይ የነበረውና ዘመናዊ የንግድና የኢንቨስትመንት አውዶችን ከግምት ውስጥ ያላስገባ እንደነበርም አስታውሰዋል። ይህም በሀገሪቷ እየተከናወኑ ያሉ ሪፎርሞች ውጤታማ በሆነ መንገድ ለማስተግበር ምቹ ሁኔታን የፈጠረ መሆኑንም ተናግረዋል። የሃይማኖት ነጻነትና እኩልነትን የሚያረጋግጡ ህጎች መውጣታቸውንና በዚህም ለኢትዮጵያ እስልምና ምክር ቤት እውቅና ሰጥ አዋጅና የኢትዮጵያ ወንጌላውያን አማኞች ካውንስልን ያቋቋመ አዋጅ ተጠቃሽ መሆናቸውን ተናግረዋል። የመጨረሻው በህግ ማሻሻያ ላይ ዋና ተጠቃሽ የሆነው የዲሞክራሲ ተቋማትን ለማጠናከር የወጡ ህጎችንም ጠቁመዋል።
የንግድ ህግ መድብል በአዲስ መልኩ መውጣቱ ነው። የንግድ ህጋችን ለ50 ዓመት በላይ በስራ ላይ የቆየ ዘመናዊ የንግድና የኢንቨስትመንት አውድን ግምት ውስጥ ያላስገባ ነበረ። እዚህም ላይ ሰፊ ውይይት ምክክር ተደርጎ ምሁራን በተሳተፉበት መልኩ ሰፊ የሆነ ማሻሻያ ተደርጓል። ይህን በማድረጉም ደግሞ በቀጣይ በሀገራችን እየተደረጉ ያሉ የኢኮኖሚ ሪፎርሞችን ለማስተግበር ምቹ ሁኔታን ፈጥሯል ማለት ነው። ለንግድ ለኢንቨስትመንት ምቹ የሆነ የንግድ ህግ እንዲወጣ ተደርጓል። ወንጀል ስነስርዓትና ማስረጃ ህግ መድብልም ተመሳሳይ ነው። ይህም ለረጅም ጊዜ በስራ ላይ የቆየ ህግ በመሆኑ አሁን ያለውን ነባራዊ ሁኔታ ግምት ውስጥ ያስገባ አሁን ላለው የወንጀል ፍትህ አስተዳደር አመቺ የሆነ የአስተዳደር ህግ ተረቋል። ይሄ በህዝብ ተወካዮች ምክር ቤት ለመጽደቅ በሂደት ላይ ነው ያለው። ይሄ ህግም ሲጸድቅ በተመሳሳይ መልኩ የወንጀል አስተዳደር ላይ በጣም ትልቅ ፋይዳ የሚኖረው ህግ ነው።
ባለፉት ዓመታት የተደራጁ ወንጀሎችን ለመከላከል በተሰራው ስራ ከፖሊስ ጋር በመተባበር የማጣራት ስራዎችን በመስራት የወንጀል ፈጻሚዎች ላይ ተጠያቂነትን ማስፈን መቻሉንም ተናግረዋል። የኢኮኖሚ ወንጀሎችን በተመለከተም የኦዲት ግኝቶችን መሰረት በማድረግና በሌሎች በተደረጉ ማጣራቶች የኢኮኖሚ ወንጀሎች ላይ በሙስና ላይ ተሳትፎ ያላቸው ተጠያቂ እንዲሆኑ ስራዎች መሰራታቸውንም ጠቁመዋል።
ባለፉት ዓመታት በሀገራችን በተለያዩ ቦታዎች በነበሩ አለመረጋጋቶች ጋር ተያይዞ ከባድ የተደራጁ ወንጀሎች ላይ በተለያዩ የሀገሪቱ ክፍል ከፖሊስ ጋር በመተባበር በማጣራትና የክስ መዝገቦችን በማደራጀት በሺዎች የሚቆጠሩ ዋና ዋና ፈጻሚዎችን የወንጀል ተጠያቂነት ለማረጋገጥ ተችሏል። ከዚህም በተጨማሪ ደግሞ የኢኮኖሚ ወንጀሎችን በተመለከተ በዋና ኦዲተር የሚመጡ የኦዲት ግኝቶችን መሰረት በማድረግ ሌሎችም በተደረጉ ማጣራቶች በኢኮኖሚ ወንጀሎች ላይ ከፍተኛ ተሳትፎ ያላቸው በሙስና ላይ ከከፍተኛ ኃላፊዎች ጀምሮ በየደረጃው ያሉ ኃላፊዎች፣ የመንግስት የህዝባዊ ድርጅት ኃላፊዎች ተጠያቂ እንዲሆኑ ሰፊ ስራዎች ተደርገዋል።